ልጆች
አቤት።
ምን ይላሉ የተሰኘው ፕሮግራማችን ጀምሯል። ከእናንተ ጋር ቆይታ የምናደርገው እንኳን ደህና መጣችሁ።
እንኳን ደህና መጣ።
እስቲ ልናፍቂ ስማችሁን አስተዋውቁ።
እንተዋወቅ እስኪ። ማን ነው ስምህ?
ከነዓን ግዛቸው።
ከነዓንማ? እሺ፣ አንቺስ?
ኤፍራታ ኤርሚያስ።
ኤፍራታ ኤርሚያስ። አንተስ?
ልዑል ዳንኤል።
ልዑል ኤፍራታና ከነዓን ናቸው የዛሬ እንግዶቻችን።
ዳንኤል።
እንኳን ደህና መጣችሁ።
እንኳን ደህና መጣሽ።
ደህና ናችሁ?
እንኳን ደህና መጣሽ። እኔ እዚሁ ነኝ። እሺ፣ እንኳን ደህና ቆያችሁኝ ነው የሚባለው አይደል? ጎበዝ ኤፍራታ።
እንኳን ደህና መጣችሁ። Wow፣ በጣም አሪፍ።
ጎበዝ። ከነዓን ከማን ጋር ነው የመጣው?
ከእናቴ ጋር።
እናትህ ማን ትባላለች?
ሰናይት።
ሰናይት ማ?
ሰናይት ከበደ።
ጎበዝ ልጅ። ኤፍራታስ ከማን ጋር መጣሽ?
ኤርሚያስ፣ ከኤርሚያስ ጋር።
ኤርሚያስ ከአባትሽ ጋር። ኤርሚያስ ማን ነው ያባቱ ስም?
ኤርሚያስ በየነ።
ጎበዝ። አንተስ ከማን ጋር መጣህ ልዑል?
እናቴ ጋር።
እናትህ ማን ትባላለች?
እታጉሽ ካሳሁን።
ማ?
እታጉሽ ካሳሁን።
ታጉል ካሳሁን። በጣም ጎበዝ ልጆች። ስለዚህ አሁን የከነአንን የኤፍራታንና የልዑልን ቤተሰቦች ወደዚህ እንጋብዛ አስፍዬ።
በጣም ጥሩ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
በጣም የሚገርምሽ ነገር እንግዲህ match አድርጓል። ተነጋግራችሁ ነው የመጣችሁት? እ?
አጋጣሚ።
አጋጣሚ ነው። አሪፍ አጋጣሚ።
ደስ ብሎናል። እንኳን ደህና መጣችሁ ወላጆች።
እንኳን ደህና ቆያችሁ።
ስለዚህ አሁን ልጆቻችን ወደ ውጭ ልንሸኝ ነው። ከነአን፣ ኤፍራታና ልዑል አብራችሁ እየተጫወታችሁ ትቆዩናላችሁ። እኛ ከወላጆቻችሁ ጋር ተጫውተን ስንጨርስ እንጠራችኋለን። እሺ ጎበዞች፣ ለራሳችሁ አጨብጭቡ።
እያጨበጨባችሁ እያጨበጨባችሁ። ያ ከልጆቻችሁ ጋር ነበር የዋልነው። በጣም ጥሩ ጊዜ፣ አሪፍ ጊዜ ነበር ያሳለፍነው። እስቲ ስለ ልጆቻችሁ ጸባይ፣ ባህሪ አጫውቱ።
ኤፍራታ በተፈጥሯ ፈሪና ዝምተኛ ልጅ ናት።
እሺ፣ ፈሪና ዝምተኛ።
ዝምተኛ።
እሺ።
ያ ነው።
የተለየ ተሰጥኦ አላት ኤፍራታ?
የተለየ ተሰጥኦ የላትም።
የላት። ሙዚቃ ግን ትወዳለች።
አዎ።
እሺ።
ልዑልስ?
ልዑል?
ልዑል በጣም ተወዳጅ ልጅ ነው። ማለት ባለው አካባቢው ሰው በጣም ይወዱታል። የሆነ ልጅ እንደመሆኑ የሆነ ጥፋት ሲያጠፋ ተው ከተባለ እሺ ነው የሚለው፣ ወዲያውኑ ይተዋል እና ጨዋታ ይወዳል።
በጣም
ለሰብአዊ የተቸገሩ ሰዎችን ሲያይ በጣም ስሜት ውስጥ ነው የሚገባው። በሃይማኖቱ ጎበዝ ነው፣ ይከታተላል። መንፈሳዊ ነገር ላይም እና ከሞላ ጎደል ይሄ ነው። ጨዋታ ይወዳል። ብይ ነገር ብይ ነው የሚጫወተው።
የሚጫወተው።
ከነአንስ?
ከነአን በጣም በጥባጭ ነው።
ይረብሻል።
በጣም በጥባጭ፣ አይበቃውም ሀገሩ የማይበቃው ልጅ እሱ ነው። በጣም ጨዋታ ይወዳል። እንደዚህ የተቸገረ ማየት አያልፍ። ባይኖረውም እንኳን ከየትም ሮጦ ለምኖም ቢሆን ከየትም ያምጣው ብቻ መስጠት ይፈልጋል እንጂ በባህሪው ግን በጣም በጥባጭ፣ በጣም አስቸጋሪ ልጅ ነው።
ቤት ውስጥ ያስቸግራል።
በጣም ውጭም ቤት በቃ መጫወት መጫወት ይወዳል፣ ሙዚቃ ይወዳል፣ መደነስ ይወዳል።
ምን ማድረግ ነው የሚፈልገው? ብዙ መደነስ ይወዳል።
ኦ በቃ።
እሺ፣ እንግዲህ ያው ጨዋታችን እንደምታውቁት ልጆቻችሁን ጨዋታ የሚመስሉ የተለያዩ ፈተናዎችን እየሰጠናቸው እነሱ ሳያውቁ በድብቅ ካሜራ ነው የቀረጽናቸው። ስለዚህ እናንተ ደግሞ ከልጆቻችሁ ባህሪ ተነስታችሁ ምን ሊያደርጉ ይችላሉ፣ ምን ሳያደርጉም የሚለውን ትገምታላችሁ ማለት ነው። የመጀመሪያው ጨዋታችን የነበረው ሶስት ፎቶግራፎችን ነበር የሰጠናቸው። በምስሉ ላይ እንደምታዩት እንግዲህ ልጆች ብዙ ጊዜ የሚያዩዋቸውን ፊልሞች ወይንም የፊልም ገጸ ባህሪያት ላይ የወሰድናቸው ስፓይደርማን ሲሉ ትሰማላችሁ አይደል? ልጆቻችሁ ስፓይደርማን፣ ባትማንን እና አጼ ሚኒሊክን ፎቶግራፍ አሳየናቸውና ከዚህ ውስጥ የእናንተ ጀግና ማን ነው ብለን ጠየቅናቸው ማለት ነው። ስለዚህ እናንተ ከልጆቻችሁ ባህሪ ተነስታችሁ ማንን ሊሉ ይችላሉ? ከነዚህ ከሶስቱ የልጆቻችሁ ጀግና የትኞቹ ናቸው ነው። ከሉል እንጀምር። እሺ።
ማን?
ስፓይደርማን።
ስፓይደርማን።
ስፓይደርን ማን ነው የሚለው?
ስፓይደርማን ይላል እና ቦርሳው ላይ ሁሉ ሲያይ እና አንዳንዴ ራሱም እንደ ስፓይደር
ደግሞ
ግድግዳ ለግድግዳ
ይጨረጨራል።
ይወደዋል።
ስፓይደርማን ነው የሚለው።
በጣም አሪፍ።
Maybe.
ኤፍራታስ?
እሷም እንደ እና ቦርሷም እሱ ነው።
ስፓይደርማን ነው የምትለው። እሱ ነው። ብዙ ጊዜ ወንዶች ናቸው ስፓይደርማን የሚወዱት። እንዴት?
እሷ በጣም ነው የምትወደው።
ስለዚህ ኤፍራታ ስፓይደርማን ነው የምትወደው። እሺ።
ከነአንም ስፓይደርማን።
ስፓይደርማን። ወየው ጉድ! አይ ልጆቻችን የሀገራችንን ጀግና አላወቁም ማለት ነው። እስኪ ልጆቻችን ምን እንዳሉ ነው።
ታውቃችኋል? እነዚህ እነማን ናቸው?
ስፓይደርማን።
እሺ፣ ይሄስ? ይሄን ታውቀዋለህ? እሺ።
አፄ ቴዎድሮስ።
ከነዚህ ከሶስቱ ለአንተ ጀግና የምትለው ማን ነው? ከዚህ ከሶስቱ ውስጥ ለአንተ ጀግና የሆነው ማን ነው?
ይሄ ነው ለአንተ ጀግና ኃይለኛ ለአንተ ይሄ ነው። ማን ነው ታውቃለህ? ይሄ ባትማን ይባላል።
ባትማን ባትማን ይቀረችን።
ስለዚህ ለአንተ ጀግና ባትማን ነው።
ባትማን።
እሺ ከነአን ባትማንን ነው የመረጠው። አለባበሱን አይቶ ነው ሀሳብ የቀየረው
ይሆናል እንግዲህ።
ይሄ ፎቶ ያምራል፣ ያምራል በጣም ታውቂያቸዋለሽ። እነዚህ ይሄ ማን ነው?
ይሄ ባትማን። ባትማን።
ባትማን። ይሄኛውስ?
ስፓይደርማን።
ስፓይደርማን። እሺ
ይሄ አላውቀውም።
ታውቂው ግን ያምራል። ፎቶች በጣም ያማምራል። ለአንቺ ቆይ ጀግና ማን ነው ከዚህ ውስጥ ጀግና ለአንቺ ማን ነው? ማን ነው ጀግና ለአንቺ? ይሄ ማን ነው ግን? ይሄ ታውቂያቸዋለሽ? እሳቸው ታውቂያቸው? እንዴት ተረሳ ታውቂ? እንዴት ጀግና ነሽ? ይሄ ባትማን ነው አልሻ?
ይሄኛው ነው።
ይሄ ባትማን አልሽ?
ይሄ ነው።
ይሄ ማን ነው? ስፓይደርማን።
ስፓይደርማን።
እሺ
አላውቅም።
ታውቂውም? ከዚህ በፊት አይተሽ አታውቂም? የትም ቦታ ጀግና ለአንቺ ጠንካራ ጀግና ማን ነው ከነዚህ ከሶስቱ ውስጥ? ሀሳብሽን ቀየርሽ?
ይሄ።
ይሄ ይሻልሻል። ማን ነው ይሄ?
ስፓይደርማን።
ስፓይደርማን።
ኤፍራታ አጼ ምኒልክን አለችና መጀመሪያ ግን አላቃቸውም።
መጀመሪያ እሳቸው ነው ያለችው።
እሳቸውን ነበር ያለችው፣ ግን በኋላ ሀሳቧን ቀይራ ስፓይደርማን ብላለች። ስለዚህ በትክክል ተመልሷል ማለት ነው። ልዑል ምን እንደመለሰ ደግሞ እኔ
ይሄ ማን ነው? ስሙ ማን ነው? ባትማን። ባትማን ነው ያ። ይሄስ? እሺ እሳቸው ተጋ አጼ ምኒልክ። ለአንተ ከዚህ ውስጥ ማለት ነው ጀግና ጠንካራ ማን ነው? ለአንተ ከዚህ ውስጥ ጀግና የምትለው ከዚህ ከሶስቱ ማን ነው ጀግና ለአንተ? አይ ማን ናቸው እሳቸው? አጼ ምኒልክ። አጼ ምኒልክ ጀግና ናቸው።
ልዑል ዳንኤል አጼ ምኒልክን ነው የመረጠው።
ልዑል አጼ ምኒልክን መረጠ። እንግዲህ ባልታሰበ መንገድ። እሺ ለሶስቱም ጥሩ ነበሩ። የመጀመሪያው ዙር ላይ አሪፍ ሙከራ ነው። ወላጆች እንግዲህ እኛ በጣም ብዙ ጀግኖች አሉን አይደል? እንደ ኢትዮጵያ በጣም ብዙ ጀግኖች፣ የዚህ ዘመን ጀግኖች ደግሞ የቀደሙ ብዙ ጀግኖችም አሉን እና በተቻለን አቅም ደግሞ ለልጆቻችን የሀገራችንንም ጀግኖች እየነገርን ታሪካቸውን የሰሩትን ጀብዱም እንዲሁ ይችን ሀገር ለማቆየት የሰሩትን ነገር የመንገር የኛ የወላጆች ኃላፊነት ነው አይደል? አስፌ?
በትክክል በትክክል ኃላፊነታችን።
ያንተ ጀግና ማን ነው?
አስፋው መሸሻ።
መሸሻ አስፋው ነው ያንተ ጀግና።
መሸሻ አስፋው። አዎ።
እሺ ወደ ሁለተኛው ዙር ጥያቄያችን እንሂድ።
እሺ ወደ ሁለተኛው ዙር ጥያቄያችን ስንሻገር ከልጆቻቸው ጋር አሪፍ ጊዜ ነበር እንደነገርናቸው ያሳለፍነው። 200 ብር ሰጠናቸው። 200 ብር ሰጠናቸውና የፈለጋችሁትን ነገር አድርጉ፣ ግን 50 ብር አስቀምጡልኝ ለእኔ ያላቸው ይዟቸው የሄደው የኛ ባልደረባ ለእኔ 50 ብር አስቀምጡ፣ ሌላ የፈለጋችሁትን አድርጉበት አላቸው። 50 ብር ያስተርፋሉ ወይንስ አያስተርፉም? 50 ብሩም ካላስተረፉለት እንደው በእነሱ ግምት ምን ያህል ያስተላልፋሉ ያስተርፉለት?
እሺ አሁን ከከነአን እንጀምር።
ከነአን ያስተርፋል።
50 ብር።
50 ብር።
50 ብር ብቻ።
50 ብር ያስተርፋል።
50 ብር ስለተባለ 50 ብር ያስተርፋል።
አዎ።
እርግጠኛ ነሽ?
አዎ።
እሺ እንደዚህ አይነት ነገር ገጥሞሽ ያውቃል? ሳንቲም ሰተሹ ይሄን ያህል
አዎ። አይ ይሄንን ገዝተህ እንደዚህ መልስ ይዘና ስለው እንደዚህ አይነት መልስ ስጡኝ ብሎ አዎ ሲሰጡት ይዞ ይመጣል።
በትክክል ያመጣል።
ስለዚህ 50 ብሩን
ያስተርፋል። ኤፍራታስ?
ኤፍራታ ልክያትም አላውቅም፣ ግን ገንዘቡን አታጥፎም ብዬ ነው የማስበው።
ሙሉ ለሙሉ 200 ነው።
አዎ።
ኧረ ተው፣ ኧረ ተው፣ ጨዋታ ቦታ ነው ያለችው።
አዎ። ግድ የለሽም።
የእውነት?
አዎ።
ኧረ እሺ።
አታጠፋም።
200ውንም አታጠፋም።
200 ብሩን ምንም አትነካካም።
አዎ።
እውነት ግን ነው።
አዎ የምር።
ታማኝ ነች ማለት ነው።
እንደዛ ካረገች 200 ብር ነው የምንጨምርላት አይደል?
አዎ እንደዛ ካረገች መቼም የሚገርም ነው።
ልዑል?
ምናልባት ያስተርፋል ብዬ አይ ያስተርፋል።
ምናልባት
ምን የሰጣችሁት በዝርዝር ከሆነ
100 100 ብር 200 ብር ተሰጣቸው። ግን የሚጫወቱበት ቦታ ላይ ሲከፍሉ መልስ ይሰጣቸዋል። ለጨዋታው ምን ያህል እንደሆነ ከፍለው ከዛ ግን መልስ ይሰጣቸዋል።
የምተርፈው 50 ብር ብቻ ነው።
50 ብር አስተርፉ ነው ያልናቸው እኛ። አንቺ ግን ከልጅሽ ባህሪ ተነስተሽ ምን ያህል ብር ያስተርፋል ወይስ ደግሞ ያስተርፋል አያስተርፍም ነው?
ያስተርፋል ብዬ ልውሰድ።
ያስተርፋል። ስንት ያስተርፋል ብለሽ ታስቢ?
ምናልባት ከ50 ብር በላይ ሊሆን ይችላል።
ኧረ ኧረ ተይ፣ ከ50 ብር በላይ ያስተርፋል።
ለምን እዛ ጋር የሚጫወቱት የሚገዙት ነገር balance ኡ ምን ያህል እንደሆነ ባላቅም የተረፈውን አምጥቶ ይሰጣል።
መስጠትማ ግዴታቸው ነው። ሁሉም ይሰጣሉ። አሁን ይሰጣሉ አይሰጡም ሳይሆን ጥያቄው ያስተርፋሉ አያስተርፉም፣ ምን ያህል
ምን ያህል?
እሺ ያስተርፋል።
ያስተርፋሉ? ያስተርፋል። 50 ብር ያስተርፋል።
50 ብር ልበል እንግዲህ።
50 ብር ካላስተረፈ ግን አልመለስሽም ማለት ነው።
እኔ ልንገርሽ፣ እኛ የሰራንን ነገር ልንገርሽ።
እሺ።
200 ብሩንም ጨርሶ እንደውም ከሰው ሲበደር ነው ያገኘው። እሺ።
እሺ፣ ልጆቹም እንዳደረጉ እንዴ።
እኔ እዛ ከፍዬ እስክመጣ ድረስ ይሄ 200 ብር እንክ ያዘውና ለእኔ ግን ማለት ነው 50 ብር አስቀርልኝ። እሺ፣ 50 ብር ስለምፈልግ 50 ብር አስቀርልኝና በቀረው ግን የፈለግከው መርጠህ ተጫወት። እሺ፣ የፈለግከውን ይኸውልህ፣ እዛ ጋር አለ፣ ይኸው እዚህ ጋር አለ፣ እዛ ጋር አለ፣ አየህ፣ እዛ ጋር በጣም ብዙ game፣ የፈለግከውን game መርጠህ መጫወት ትችላለህ። እሺ፣ ና ብር ልስጥህ። ይኸው እንክ እኔ እዛ ደርሼ እስክመጣ ድረስ ይሄን 200 ብር ያዝና ማለት ነው የፈለግከውን game ተጫወት። እሺ፣ ግን ለእኔ 50 ብር አስቀርልኝ። እሺ፣ እኔ ስለምፈልግ 50 ብር ለእኔ አስቀርልኝ እንዳረሳ። እሺ፣ እዚህ ጋር ነው የምቆርጠው። የፈለግሽውን አንቺ ምረጭ። እሺ፣ ይኸውልሽ አሁን 200 ብር ነው የምሰጥሽ። ይሄን ሰጥሽና የፈለግሽውን game መርጠሽ ትጫወቻለሽ። እሺ፣ እሷ ጋር ነው የምትቆርጪው። የምትፈልጊውን game ለእሷ ነው የምትነግሪያት። እሺ፣ ግን ለእኔ 50 ብር እፈልጋለሁ። እሺ፣ ለበኋላ 50 ብር ስለምፈልግ 50 ብር አስቀምጪልኝ ለእኔ። እሺ፣ ተጫወትሽ የምትፈልጊውን game?
አንቺ ይሄኛውን እኔ ይሄኛውን ነው የምፈልገው።
የቱን ተጫወትሽ? ብዙ game?
የፈረሱን game።
ውስጥ ተጫወታችኋል?
የፈረሱን game።
የፈረሱን ብር አስቀራችሁልኝ ለእኔ 50 ብር ብያችሁ ነበር። አይ ትራንስፖርቱን አስቀራችሁልኝ።
ሮሚን ሰጠኋት። እራሱ እሷ ስጧት።
እ እ እስኪ እዚህ ጋር No, no፣ እዚህ ጋር።
እንጫወት ያ 50 ብር እንዴ?
ብሩ እስኪ ስጡኝ። የኔን ቅድም 50 ብር ብያችሁ ነበር አይደለ? ለትራንስፖርት።
እኔ ብዙ ብር ነው።
ብዙ ብር ነው አንቺ። እስኪ check ላድርገው። አንድ፣ ሁለት፣ ሶስት። ይሄ እኮ 30 ብር እኮ ነው። እ?
እኔን ገዛሁበት ሲያስጠላ።
የለም ሌላ አለቀ። ሌላው ተጫወትሽበት።
አንድ
ያንተስ?
ይኸኛው እኔ አልተጫወትኩም።
ያንተስ? ነው እሺ፣ እዚህ ጋር ፀሐይ እንትን አይበላችሁ
ይኸኛውን ልንጫወት
እኮ ና እንዴ እኮ ስንት ብር ቀረ አንተ? 50 ብር ብዬ ነበር አቅድም። ስንት ብር አስቀረልኝ?
ብዙ ነው።
ብዙ ነው እንዴ? ይኸውልህ 10፣ 20፣ 30፣ 35፣ 50 ብር ነበር እኮ ያልኳ።
40።
ተጫወክበት በሌላው ብር በቃ እሺ። አንተስ ሉሌ 50 ብር ለትራንስፖርት አስቀምጥልኝ ብዬ ነበር። እስኪ
አላስቀምጥም። ቢያልቀውስ እንዳለ።
እንዳለ ጨረስከው? 50 ብርም ያልተቀመጠልኝም የለም ምንም።
ይህን ገዛሁበት።
ገዛበት እሱም በቃ እሺ፣ ችግር የለም።
እሺ፣ ኤፍራታ 30 ብር፣ ከነአን 35 ብር፣ ልዑል ምንም አላስተረፈም። ሰባት ኪሱን ነው የፈተሸውና የሆነ ያስቀመጠው ገንዘብ እንዳለ
አላልኩሽም?
ዕዳ አለብኝ።
አላልኩሽም?
መልሱላ ነበር የነገረሽ አስቢ።
እኔ ነግሬያታለሁ እኮ እንድትቀይሪ ነበር ሀሳብሽ።
አልሰማ ብላ ነው እንጂ።
ጭራሽ ሲበደር እኮ ነው ያገኘው ጨርሶ።
ጨዋታ ነው፣ ብዙ የሚያጓጓቸው ጨዋታ አለ። በእርግጠኝነት 30 ብሩ ማልችል ብሏቸው ነው እንጂ ይጫወቱበት ነበር።
በሚገባ ቆርጠው ነበር የተነሱት።
እሺ፣ ለሶስቱ የመጨረሻውና ውጤት የምንለይበት ጥያቄ።
ፍልሚያ ነው ይሄኛው። ኃይለኛው ኃይለኛው ሰዓት ላይ ነው ያለነው። እሺ።
የቅምሻ ጨዋታ ነበር የመጨረሻው ጨዋታችን የነበረው። አይናቸውን አሰርናቸውና እንዳያዩ አምቦሃ፣ ፋንታ አናናስ፣ አቼቶና ወተት አስቀመጥን። ስለዚህ ማየት አይችሉም። እየቀመሱ በ taste ኡ ወይም በጣዕሙ ምን እንደሆነ እንዲነግሩን ጠየቅናቸው ማለት ነው። ስለዚህ ከነዚህ ከተቀመጡት ምን ያህሉን ይለያሉ በጣዕም? ወተት፣ አምቦሃ፣ አቼቶና ፋንታ አናናስ ናቸው። ከሉል እንጀምር። ምን ያህሉን ያውቃል ልዑል በቅምሻ ብቻ?
ይህንንም ንገርሽ። እሺ።
ወተት ሊያውቅ ይችላል።
ወተት ሊያውቅ ይችላል።
እንትን ሚሪንዳን ምንድን ነው?
ፋንታ አናናስ።
ፋንታ አናናስ።
እሱን ሊያውቅ ይችላል።
በቃ ሁለቱ።
ሁለቱን ያውቃል።
ሌላውን አያውቀውም።
Maybe።
እርግጠኛ ነሽ?
ቆይ አቼቶ።
አቼቶ፣ አምቦሃ፣ ፋንታ አናናስና ወተት ነው ያለው።
አምቦሃ።
አምቦሃ፣ ፋንታ አናናስና ወተት ያውቃል።
ወተታ።
ሌላውን አያውቅም።
አቼቶ።
አቼቶን እኮ እንደውም ይሄ አቼቶ አይደለም እንዴ ነው ያለ።
እሺ ኤፍራታ።
እሺ።
ወተት ብቻ።
ወተት ብቻ።
አዎ።
ፋንታ አናናስ አታውቅም?
አታውቅም።
የእውነት?
አዎ።
ጠጥተህ አታውቅም እንዴ?
አይ ለስላሳ ጠጥታለች፣ ግን ፋንታ ለስላሳ መሆኑን ታውቃለች፣ ስሙን አታውቅም።
በትክክል ፋንታ አናናስ አትልም።
አትልም።
ስለዚህ ወተት ብቻ ነው በጣም የምትለው።
ወተት፣ ለስላሳ መሆኑን ግን ታውቃለች፣ ስሙን ግን አታውቅም።
አምቦሃም ታውቃለች። ስለዚህ በስም በትክክል የምትመልሰው ወተት ብቻ ነው።
ወተት። አዎ።
እሺ ከነአን።
ከነአን አዎ፣ ፋንታ አናናስ ስሙን ባያውቀውም ለስላሳ ሊል ይችላል። ወተት ያውቃል እና አምቦሃ።
ግን አሁን እዛ በትክክል የጠራውን ነው ልንይዝለት የምንችለውና አንቺን መልስ የምትመልሺው?
አምቦሃና ወተት።
ወተት፣ አምቦሃና ወተት።
ወተት ብቻ ብቻ።
እሺ፣ ስለዚህ ልጆቻችን ምን እንዳደረጉ እንመልከት።
እስኪ አሁን ይሄ እስኪ ሳብ አድርገው። ይሄ ምንድን ነው?
ስፕራይት።
ስፕራይት ስፕራይት። እሺ፣ ሁለተኛ ተዘጋጅተሃል? እሺ፣ እስኪ ሳብ አድርገው። ይሄ ምን ይመስላል?
ወተት።
ወተት። እሺ፣ ጮክ እያልክ ንገረኝ። እሺ።
ወተት። እሺ።
እሺ፣ ይሄ ምንድን ነው? ቆይ ያዝ።
ፋንታ አናናስ።
ፋንታ አናናስ። እሺ፣ የመጨረሻ አራተኛ ይሄ ምንድን ነው? ያዝ። ይሄ ምንድን ነው? ያሁኑ እስኪ ሳብ አድርገው። ምንድን ነው?
ስፕራይት።
ስፕራይት። እሺ፣ የመጨረሻ ስፕራይት አልክኝ አይደል?
እሺ፣ ከነአን ፋንታ አናናስና ወተት አውቋል። አንቺ ደግሞ ያልሽው ምን ነበር? አምቦሃና
አምቦሃና ወተት።
ወተት።
ወተት ነበር ያልሽው።
ያው
ስለዚህ ከነአን አልተመለሰም።
አልተመለሰም።
ከነአን ግን አቼቶን ስፕራይት ያለበት መንገድ አልገባኝም።
ግራ ገብቶኛል። አምቧ ይጠጣል ቤት ውስጥ እንዴ ብዙ ጊዜ?
አይ ብዙም አይቀምሰውም። ያው አንዳንዴ
እንዲያስገሳው።
እስኪ እንቅመሰው። ና ይኸው። ይሄ ምን ይመስላል? ጮክ ብለህ ነው እሺ የምነግርህ ለእኔ።
አምቦሃ።
አምቦሃ አምቦሃ። እሺ፣ ይሄኛውስ?
ይሄ ወተት።
ወተት። እሺ፣ ይሄኛውስ? ቆይ ይሄ ምንድን ነው?
አናናስ።
አናናስ። እሺ፣ ፋንታ አናናስ።
አዎ።
እሺ፣ ይሄስ? እስኪ ሳብ አድርገው። ይሄ ምንድን ነው?
ስትሮበሪ።
ስትሮበሪ። እሺ።
እሺ፣ የልዑል በትክክል ተመልሷል።
አሪፍ።
እናቱ ሶስቱንም ያውቃል ብላ ነበር። ያውቃል ያለቻቸውን ነገሮች አውቋል።
ነግሬሽ አልነበረ? ያውቃል አላልኩሽ?
ዝግጁ ነሽ አይደል? እስኪ ይሄንን ቅመሽ እስኪ ሳብ አድርጊ በደንብ። ምንድን ነው ይሄ?
ስፕራይት።
ይሄ ስፕራይት። እሺ፣ ይሄስ ምንድን ነው?
ይሄ ወተት።
ይሄ ወተት። እሺ፣ ይሄኛውስ?
ሚሪንዳ።
ሚሪንዳ። እሺ፣ ይሄ መጨረሻ። ይሄ ምንድን ነው?
ውሃ።
እ እ?
ውሃ መሰለኝ።
ውሃ። እሺ፣ አሁን ልፍታልሽና ምን ምን እንደሆነ ልንገርሽ።
Wow!
የኤፍራታ ለየት የሚያደርገው ግማሽ ከጠጣች በኋላ ነው የምትናገር።
ገላግለው ነው የምትነግሪሽ።
እኔ የገረመኝ ግን አምቦሃን አብዛኞቹ ስፕራይት ነው ሲሉ የነበረው እና flavor አምቦሃ አይደለም የሰጠናቸው፣ ግን እንዴት ከስፕራይት ጋር እንዳመሳሰሉት ግራ ገብቶኛል። እሺ፣ ስለዚህ ኤፍራታ ወተት ብቻ ነበር ታውቃለች ያለው አባቷ፣ እሷም ወተት ብቻ ነው ያወቀችው። ስለዚህ በትክክል ተመልሷል ማለት ነው።
Wonder አሪፍ። እንዴት ነው ፕሮግራሙ?
በጣም አሪፍ ነው።
ወደዳችሁት?
አዎ።
በጣም አሪፍ።
ስለዚህ አስፌ ውጤትና ሽልማት ይዘን እንምጣ።
በሚገባ ውጤት መጀመሪያ። ልጆች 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 ልጆች።
እንዴት ናችሁ?
ዘና።
ተጫወታችሁ በደንብ? እርስ በርስ ተግባባችሁ? ከናን ተጫወትኩ በደንብ? ማነው ስሟ እሷ?
ኤፍራታ።
እሱስ?
ልዑል።
ጎበዝ፣ በደንብ ተዋውቃችኋል አይደል?
ተዋውቀዋል። አብረዋል እንዴ እንደማዋሉት።
ስለዚህ አስፊ አሁን ሽልማትና ውጤት ይዘን መተናል።
አዎ።
አስፊ አንተ ለልዑል፣ እኔ ደግሞ ለከነአን ሽልማት እንሰጣለን። ይሄ puzzle ነው። ከዚህ በፊት በቁጥሮች፣ በጽሁፎች፣ በፊደላት እናውቀዋለን እየተገጣጠመ፣ አሁን ግን የተለያዩ እንስሳትን ቅርጽ የሚሰጠን ማለት ነው። ይሄ ደግሞ በእንስሳት እየገጣጠማችሁ የምትጫወቱበት puzzle ወይም ደግሞ እየተገጣጠመ መጫወቻም ነው፣ መማሪያም ነው። አንተ ለልዑል ትሰጥልኛለህ፣ እኔ ደግሞ ለከነአን። እኛ ፕሮግራም ላይ ስለመጣ በጣም እናመሰግናለን። እሺ።
በጣም አሪፍ። ይሄ የልጅነት ፎቶግራፍ ይመስላል።
እስኪያስ በልጅነት እንደዚህ ወፍራም ነበር እንዴ?
አዎ ወፍራም ነበር ካሉኝ ይኸው ለውጥ።
ጎበዞች። እሺ፣ ስለዚህ የዛሬ ጨዋታችን አሸናፊ ኤፍራታ ናት።
Wow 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 wow! ኤፍራታ።
ኤፍራታ፣ አንቺ ያደረግሽውና አባትሽ የመለሳቸው መልሶች ስለተመሳሰሉ አሸናፊ ሆነሻል ማለት ነው። ስለዚህ በደንብ አዳምጪ፣ ለአንቺ ሽልማት አዘጋጅተናል። እሺ፣ እዚህ ጋር እንደምታዩ ይታያላል። አሻንጉሊት ናት። የራሷ የምትቀይሪላት ልብሶች አላት፣ መጫወቻ አላት፣ ማበጠሪያ አላት። ከዛ ደግሞ ልጅ አላት።
Wow!
አይሸታል። ልጅ አላት። እንድትጫወችበት፣ እንድትዝናኝበት፣ ቤትሽ ሆነሽ መጫወት ትችያለሽ። ትምህርት ቤት ይዘሻት መሄድ ትችያለሽ። መዝናኛ መጫወቻ አሻንጉሊት ማለት ነው። እሺ፣ ሌላው ደግሞ አሁን ስንተኛ ክፍል ነሽ?
አንደኛ።
አንደኛ ክፍል ነሽ። የዚህን ዓመት የትምህርት ቤት ክፍያ ወይንም የአንድ ዓመት የትምህርት ቤትሽን ክፍያ ሙሉ በሙሉ እኛ እንሸፍናለን ማለት ነው። ስለዚህ አንድ ዓመት ሙሉ እናትና አባትሽ ምንም የትምህርት ቤት ክፍያ ወጪ ሳያወጡ እኛ የትምህርት ቤት ክፍያሽን እንከፍልልሻለን። እቺ ደግሞ እንደምታያት ከነ ልጇ እየተዝናናሽ ፀጉሯን እየበጠርሽ የምትጫወቺባት አሻንጉሊት፣ በጣም የምታምር አሻንጉሊት ናት።
አዎ፣ በጣም የምታምረው።
የአንድ ዓመት የትምህርት ቤት ክፍያ ከምንከፍልልሽና ይችን አሻንጉሊት ከነ ልጇ ከምትወስጃት?
የአንድ ዓመት ክፍያ።
በእውነት ስትቆነጥጣት አይቻልም። ያላየው እንዳይመስልህ አላስደነግጥም ብዬ እንደዚህ ምሽልግ እናደርጋት።
የራስሽ ውሳኔ ነው አይደል ኤፍራታ? በጣም ጎበዝ።
በጣም አሪፍ። አይ ውሸቴን ነው፣ አልቆነጠጥሽም አይደለ? ቆነጠጠሽ እንዴ? ምን ነው እምባሽ መጣ? ውሸቴን ነው፣ ውሸቴን ነው። ለቀልድ ነው።
በራሷ ነው የወሰነችው።
ልጆች ምን ይላሉ የተሰኘው ዝግጅታችን አበቃ።
አቤት።
እሑድን በኢቢኤስ ይቀጥላል። አብራችን ቆዩ።